እውነቱ ወጣላት። እንግዲህ ወይዘሮ ሚላትም ይቅርታ በመጠየቅ ከወይዘሮ ከሀናዬ እግር ላይ ወደቁ። ምክንያቱም እንግዲህ አሸብር አልተቻሉም። እንዲሁም ደግሞ አሁን በእርግብ ላይ እያየች ያለችው ነገር ስላወዛገባትና እርግብንም ትልቅ surprise አለሽ ብላታለች። ይህ እሷ ግን ትልቅ surprise ሊሰጠኝ ነው ብላ ተደስታለች። Surprise ኡ ግን ስጦታ ሳይሆን እንደሚመስለን እንግዲህ ያሰባሰበችው መረጃ ነው ብለን ነው የምናስበው። ምክንያቱም ስለ አቮካዶ ስለ ሁሉም ነገር እንግዲህ እያየች ስላለችው ነገር እንዴት ይሄ ነገር ተፈጠረ በሚለው ተመራምራ ደርሳበታለች። እንግዲህ ጋዜጠኛውም እንግዲህ ይህን ሰውዬ መርዳት አለብኝ፣ ምክንያቱም እኔ ድረስ መጥተው የቀረበ ነገር ስህተት ተፈጠረ ከተባልኩ እኔ ጋር እየመጣ ስራዬን ያበላሹብኛል እና ይህን ነገር መርዳት አለብኝ ጋዜጠኛውን ሲል መርዳት አለብኝ አቶ ኖላዊን ሲል ጋዜጠኛው ያስባል። ከዛም አቶ ኖላዊን ወይዘሮ ሚላት ቤት እንደሚወስዳቸው ቃል ገባላቸው። በጣም ደስ አላቸው። ለምን መሰለህ እኔ 5 ሳንቲም አልተቀበልኩም፣ ግን ስራዬ ሊበላሽ ስለሚችል ሁለት ሰዎች ናቸው፣ አንድ ሴትና አንድ ወንድ መጥተው እንትን ያሉት እነሱን የት እንደወሰድኩ ቤቱን ስላየሁት ቤቱ ድረስ ይዤ እሄዳለሁ ሲል ጋዜጠኛው ለአቶ አሸብር ቃል ገባላቸው። እንግዲህ ሀንዬ እውነቱ እየወጣላት ነው። ተደፍተው ይቅርታ ጠይቀዋል። አሁን እንግዲህ አሸብር ደግሞ ዶክተርንም ይዞ ጋዜጠኛውንም ይዞ ወይዘሮ ሚላት ቤት እየሄዷል ማለት ነው። እንዲህ እኔ ቀላል አይደለሁም አሸብር አላወቁኝም እያሉ እየፎከሩ ነው ማለት ነው። ስለዚህ እሷም ደግሞ ትልቅ ስጦታ አለኝ እያለች የምትለው ስጦታዋ ገንዘብ ወይንም surprise ሳይሆን የተሰባሰበውን መረጃ ስለሆነ በትላንትናው part እንዳያችሁት ወይዘሮ ሚላት በጣም ተወዛግበው ነበር። በዛሬው part ግን ይቅርታ አድርጊልኝ ላደረግኩት ነገር ሲሉ ከጉልበቷ ወድቀዋል። በጣም ደስ ይላል። እንግዲህ ይሄ ዶክተርም እንግዲህ ሕሊናው ወቅሶት ከእነሱ ጋር ከጋዜጠኛው ጋር ተባብሮ ያለውን ሁሉ ሊያጋልጡ ቃል ገብተዋል። እንግዲህ በእርግጥ ዶክተሩ ብዙ ነገር አጥፍቷል፣ ገንዘብን በልቷል። ምን እንዴት ብሎ ራሱን አሳምኖ አሳልፎ እንደሚሰጥ ባናቅም አሁን ከጋዜጠኛውና ከአሸብር ጋር ጎን ለመሆን ቃል ገብቷል። እንግዲህ አሁን እንግዲህ ትላንትና እንዳያችሁት ግንባሩን ሲሉት እንደዞረበት ሁሉ አሁን እንግዲህ ዶክተሩ ምን ይበቃዋል? እንግዲህ እርግብም እንግዲህ ያደረገችው ነገር ሁሉ ተሳካ መስሏት surprise ሊሰጠኝ ነው እያለች አሸሸ ገዳሚ እያለች ነው። Surprise ኡ ግን የሚያስደነግጥ እንደሆነ ሁላችንም እናየዋለን። እውነት ይመነምናል እንጂ አይበጠስም ይባላል። ትክክል ነው። አሁን እርግብ በእርግጥ ብዙ ነገሮችን በባዩሽ ያለፈ ይመስሏት በጣም እየተደሰተች ነበር። ግን አቶ አሸብር ሊያሸብሩ መምጣታቸውን አልገባለትም። ሰላም ወደ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛል። ቻናሌ አዲስ የሆናችሁ subscribe፣ like፣ share እያረጋችሁ አበረታቱኝ። እንግዲህ ዛሬ ጋዜጠኛው የተመታውን በትር ይቅርብ ግደለም ቀላል ነው ግን ስራዬ ነው ክብሬ በሚል እንግዲህ አቶ ኖላዊ ቤት ሄደዋል። ከዚህም በፊት ወይዘሮ ሚላት ግን ትልቅ ውሳኔ ወስነዋል። በቃ ይህ ነገር በፍጹም እንደውም አስመለሰኝ ብላ ስት ሲያዋት ያው የውስጣቸውን በውስጣቸው አድርገው ባፋቸው እየሳቁ ነበረ የተጠቀሙባት። እሷ ግን አልገባትም። ምክንያቱም ይሄ ነገር ሆን ብሎ እንዴት መጀመሪያውኑ አልጠጣም አቮካዶውን ትለኛለች ብለው ነበር። ከጠጣች በኋላ እና ነገሮች ሲቀየሩ ሁሉ ነገር ገብቷቸዋል። ጋዜጠኛው እንግዲህ ተጸጽቷል ማለት ነው። ስለዚህ ከዚህ በኋላ የወይዘሮ ሚላትን ቤት ለማግኘት እንደሚረዳው ቃል ገባለት። ከዛም በኋላ በፊት ግን ወይዘሮ ሚላት እንግዲህ ከማገኘቷ በፊት ምርመራ አካሂጃለሁ ስላለች የዶክተሩን ማግኘት አለብን ሲል ጋዜጠኛው ነገረው። እስኪ ደግ ከተደረገበት ዶክተር ውስጥ ውሰደን ብለው አሴርን ያዙታል። አሴርም ቀጥ አድርጎ ወደ ዶክተሩ ይወስዳል። ዶክተሩም አስታወሰ። የበላው ገንዘብ መጣበት፣ ህሊናውን የሸጠበት ታወሰው። የራሱን ነገር ለማሳካት ሲል የሀናን ጉዳይ የሸጠው ገንዘብ የበላው የወሰደው ግራ ተጋባውና ደነገጠ። ሁልጊዜ ከመደንገጥ መልካም ስራ ብትሰራ አደነግጥም ነበር አሉ አቶ አሸብር። እንደው ለመሆኑ እኔንስ አድነኸኛ፣ ግን ልጄን እንዴት እንደዚህ አይነት ታሪክ ታስተላልፍባታለህ? ሲሉ አቶ አሸብር አሸበሩት። ስለዚህ አሁን ዶክተሩ ጋር ሂደው እንግዲህ ዶክተሩን ይዘው እንደው አንገቱን ሲያንቁት ሲጥል ያደረገኝ ነው ቢሎ በልና ምራ የተካሄደውን ዲኤንኤን ውጤት ከየት ተጀምሮ እስከ የት እንደሆነና አሁን አንተ ጋር ሳይሆን የምናስመረምራቸው ሌላ ዶክተር ቦታ ወስደን አስመርምረን አንተን ያደረግከው ጥፋትህ መቀጣት አለበት ሲሉ አቶ ኖላዊ አፈጠጡበት። አሲርም በቃ እኔ እኮ መጀመሪያውንም በጣም ተሰምቶኝ ብዙ ነገር መጥቼ ጠይቄዋለሁ፣ ስራችን ነው ውጣልኝ ብሎ አባሮኛል ይህ ዶክተር ሲል ጆሮም ተናገረ። ይህ ሁሉ ሲፈጠር ለምን ለእኔ አልነገርከኝም ብለው አቶ ኖላዊ አሉ አቶ አሸብር። ከዛም ይህን ነገር እኮ እንቋጨዋለን እያልን የወሰደውን ሰውዬ ስናፈላልግ እሱን ደግሞ አስወገዱት። ስለዚህ አሁን ከዚህ በኋላ እውነትን የሚጋፈጥ ሰው እንደሌላ ታወቃችሁ፣ ሁላችሁም አንድ ላይ አንድ ሆናችሁ group ሆናችሁ ልጄን እንደዚህ ያረጋችኋት ማለት ነው ሲሉ፣ ኧረ ተው አባ እኔ የለሁበትም እኔ ከጎኗ ነው የቆምኩት ብላለች። በዚህ የተነሳም ሀና ራሱ ትላንትና አሲር ምግብ ሳይበላ ሲወጣ በጣም ከጎኗ ክፉንም ደጉንም አብሯት ስለነበረ ሆዷ ተንቀጠቀጠባት። ኧረ አባዬ ምግብ ሳይበላ ሰደድከው ስትል ዝም በይ አንቺ ሀና አርፈሽ ተቀመጭ ሲሏት በጣም ደንግጣለች። አሲር እንግዲህ ሁልጊዜ አንጠልጥሎ ጆሮውን እያካለበ ይዟቸው ሄደው ነገር እንዴ ለካ በደግነታቸው ነው እንጂ በክፋታቸው ኃይለኛ ናቸው አይቻሉም ብሎ ጆሮም ይናገራል። ሀናም እባካችሁ እኔ ቤተሰቦቼን አልፈልግም ብላ ስትናገር፣ ስሚ ሀንዬ ቤተሰቦችሽን አለመፈለጉ መፈለጉ አይደለም ትልቁ ነገር። እኔ ራሱ ይህን ነገር እውነት ሹጣ ነው ብዬ ነው እንጂ ከአንቺ መለየት አልፈልግም በፍጹም አሏት። እኮ ታዲያ አባዬ ምን ያደርግልኛል? እኔ ከአንተ ላለመለየት ስለምፈልግ የእነሱ እናትና አባት መሆን ምንም ትርጉም የለውም ስትላቸው፣ ቢሆንም አንቺ እውነታና እናትና አባትሽ የወለዱሽን ማወቅ ግዴታ አለብሽ። ማወቅ ግዴታ ስላለብሽ ማወቅ አለብሽ። በአንቺ ላይ ግን ሰዎች ሊጫወቱብሽ አይችሉም ብለው ተናደዱ። ወይዘሮ ባዩሽ ደግሞ አይ በተራ እንግዲህ ሰላምንም አልማዝ እቺ አስቴርንም ሀናንም አንድ ነገር ማድረግ አለብን እያሉ እያሰቡ ነበር። እንግዲህ ፍቅረኛዋን በቻው bye bye ሄድኩኝ ከፈለግሽ ተከተይኝ ስላላት በጣም ተናዳለች። እሷ ግን አሁን surprise የሚሰጣት እርግብ ገንዘብ መስሏት ገንዘቡን ላሳርጌ ባዩሽን ከድቼ በበረሃ ወጣለሁ ብላ እቅድ ይዛለች። ግን ወይዘሮ ሚላት የሚሰጧት ገንዘብ ሳይሆን የአቡካዶንም የዲኤንኤን ምርመራውንም ከዶክተር ላይ የተደረገውንም ቃለ መጠይቅም ሁሉንም መረጃ የሰበሰቡትን እንግዲህ አንድ ላይ አድርገው ዱብዳ ሊያወርዱባት እንደሆነ አላወቀችም። ወይዘሮ ባዩሽም surprise ልትሰጥ ነው ብላ እኔ ነግሬሻለሁኝ የምሰጥሽን ነገር ለእኔ ማሳወቅ አለብሽ እያለች ትናገራለች። እሷ ግን ይሄን አይደለም። ስለዚህ አሁን የዛሬው ግን ይቅርታ የጠየቀችበት መንገድ በጣም ደስ ይላል። ራሱ ሲያስመልሳት ወይኔ ልጄ ምን ሆንሽብኝ እያሉ ሲናገሩ የነበረው የውስጣቸውን ትተው የላያቸውን እየሳቁ ነበረ። አይዞሽ እኔ እንደዚህ አላቅም ነበረ እንደሚያምሽ እያሉ ነበረ። ሆኖም ግን ምክንያቱ አልተዋጠላቸውም። ብቻቸውንም ተቀምጦ ብዙ ነገር አንቺ ነሽ እኮ ልጄ ነሽ ብለሽ የተቀበልሻት እንጂ በዚህ ቤት ውስጥ እኮ ማንም የተቀበላት የለም ስትል ሰላም ተናግራ ነበረ። ሰላም በተናገረችው ነገር እባክሽ ዝም በይ እያሉ እንትን አሁን እርግብ እንግዲህ ልጇ እንዳልሆነ ወይዘሮ ሚላት ሙሉ ለሙሉ አምናለች። ከዚህ በኋላ ደግሞ የምርመራ ውጤት እንዴት ነው የሚለውን ሂዳ ማጣርታ ጨርሳለች። ይህም የተሳሳተ እንደሆነ ደርሳበታለች። ስለዚህ ቀጣዩ እርግብን ማዋረድ እንደሆነ ወስናለች። ሀና ለየት ያለ ጸባይ ያላትና ለየት ያለች ልጅ ስለሆነች እውነትም ሀና ናት ለእኔ የምትሆነ እኔ ለእኔ ብትሆን ሁልጊዜም ቢሆን የምመኛላት ልጅ ናት ሲል እማዬ አንቺ እኮ ነሽ እንጂ አልቀበልም ያልሽው ሁላችንም ተቀብለናታል ሀናን እና አንቺ ግን እኛ የምንነግርሽን ነገር አላመንሽም። አሁን ግን ነገሮችን እየደረስሽባቸው ትመስያለሽ። ጭራሽ ምናሴን እኮ እንደዛ ብለሽ አስወጥተሽ ሰደድሽው ስትል ሰላም ትናገራታለች። እባካችሁ ተውኝ፣ እኔ ትክክል የሆነ ነገር እያየሁ አይደለም። ስለዚህ እባካችሁ አሁን አዲስ ሀሳብ ያመጡት እርግብና ምርመራ የእርግብና የሀና ምርመራ እንደ አዲስ እንዲካሄድ ተነጋግረዋል። ይህንም የቻለው በፍጹም ብዙ ነገር እየመጣብኝ ነው የማስታውሰው ነገር ሀና ናት። አሁን ሀና እንደሆነች ሙሉ ለሙሉ አምኛለሁና ለማሳመን መመርመር አለባት እያሉ ባሰቡ ሰዓት ነበር ዶክተሩና አቶ ኖላዊ ቤታቸው ከቻሉት። እንግዲህ የዛሬው በጣም ደስ የሚለው ሀና እውነቱን አግኝታለች። ተንበርክከው ይቅርታ ጠይቀዋታል። ስለዚህ ቀጣዩ በጣም ደስ የሚልና የሀና ማንነት የሚነገርበት ስለሆነ ሁላችንም በጽሙ እንከታተል። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ዋሉልኝ።